ትተኛለሽ እንዴ? ከተኛንበት ሰዓት ጀምሮ እኮ ስልክሽ እየጠራ ነው። እንዴት ነው የማይረብሸኝ?
እሺ በቃ silent አደርገዋለሁ።
ምንድን ነው? ወይ አንሺው ወይ ዝጊው።
ሰላም የረብሽሽ እንዴ?
ኧረ አልረበሸኝም። እንዴ ረበሸሽ ትኛለሽ እንዴ? ከተኛንበት ሰዓት ጀምሮ እኮ ስልክሽ እየጠራ ነው። እንዴት ነው የማይረብሸኝ?
እሺ በቃ silent አደርገዋለሁ። ምንድን ነው የምንነጋገረው?
ቆይ ማን ነው የሚደውልልሽ?
ማለት?
ጥያቄው እኮ በጣም ግልጽ ነው።
እሱማ አውቃለሁ፣ ግን ለምን እንደጠየቅሽኝ ነው ያልገባኝ።
ማን እንደደወለልሽ ለማወቅ ነው ወይስ ባውቅ ችግር አለው?
ሰላምዬ፣ እንደ ታላቅ እህትነትሽ እየተቆጣጠርሽኝ ነው አይደል?
አዎ። ማን የደወለው?
ያው ዝም ብሎ የሚረብሽ ሰው ይጠፋል ብለሽ ነው?
ወንድ ልጅ ፊት ካልሰጡት ደፍሮ አይረብሽም።
እኔ አሁን ወንድ ነው የረበሸኝ ብያለሁ?
ባቲዩም ግን አነጋገርሽ እንደዛ ነው የሚመስለው።
ለነገሩ ልክ ነሽ። አንድ የማውቀው ልጅ ነበር፣ እሱ ነው እየደወለ የሚረብሸኝ።
እኔ የምልሽ እርግብ።
ወይ እህቴ።
ቆይ ግን አንቺ ማነሽ?
ማነሽ ማለት?
እውነት ግን አንቺ ሀሴት ነሽ?
ማለት አሁንም አላመንሽኝም ነው?
አንቺ ትክክል ነሽ አይደለሽም የሚለውን ነገር ባላቅም ሀና ግን እየዋሸች ነበር ብዬ መቀበል በጣም ነው የከበደኝ።
እህቴ፣ የተፈጠረብኝ የመኪና አደጋ ባልተፈጠረና የልጅነት ትዝታዎቼን ብነግርሽ ደስ ይለኝ ነበር።
እኔ ግን እስካሁን ግራ እንደገባኝ ነኝ።
ግን እኮ ከውጤቱ በኋላ ያመንሽኝ መስሎኝ ነበር።
አንቺ እየዋሸሽ ነው ማለት ሳይሆን ግን የሀና ነገር እስካሁን ጥያቄ ነው የሆነብኝ።
ወይ የሀናን የልጅነት ጊዜ ለምን አትጠይቂያትም?
ምን ብዬ?
እኔ ካላመንሽኝና ሀና ከሆነች እህትሽ መቼም የሚታወስ ነገር ይኖራታል አይደል?
እኔ እንጃ ብቻ ግን እስካሁን ድረስ ለምን የምርመራውን ውጤት ውስጥ አምኖ መቀበል እንዳልቻለ ምንም አልገባኝም። ለማንኛውም አሁን ከቻልሽ ግን ስልክሽን አጥፊው።
እሺ ሰላምዬ፣ አጠፋዋለሁ በቃ።
አሁን የምትፈልገው ነገር አለ?
አረ የለም እማዬ ግን ትክክል ናት።
ማለት?
ሀና እንደ ሰው ልትሳሳት ብችልም አንተ ላይ ግን ፍጹም ናት ያለችኝ ነገር በጣም ትክክል ነች።
እውነትህን ነው ምናሴ? እትዬ እንደዛ ነው?
አዎ ታውቂያለሽ፣ ሀና ትምህርት ቤት መሄድ ትችላለህ እስካላለች ድረስ አትሄድም አለችኝ። ታዲያ ያመነችሽ ማለት አይደለም?
እትዬ እኮ ከዛ ሁሉ ነገር በኋላ እኔ ላይ እምነት ይኖራችኋል ብዬ አላሰብኩም ነበር።
ያው ሰው አይደለች፣ ተናዳብሽ እንጂ ጠልታሽ እኮ አይደለም።
ቢሆንም በጣም ነው የጎዷቸው።
አሁን ሁሉም ነገር አልፏል። ይልቅ የሆነ ነገር ልጠይቅሽ።
ምንድን ነው?
ሌሊት የተኛሽ አትመስይም።
እንዴት ማለቴ እንዴት አወክ?
ሀና፣ አንቺ እኮ እህቴ ነሽ። እያንዳንዱ ለውጥሽን በደንብ ነው የማውቀው።
እና አሁን ምን የተለወጠ?
እንዴት ነው እኔ ምን አውቅልሻለሁ የምትለኝ? እኔም እኮ ስለምወድ ነው እንደዚህ እየተለማመጥኩ ያለሁት። እንዴ እንደዚህ አይባልም። ሴትዮዋ ብትጠረጥረኝስ? እንዳይመስልህ። ምን ታመጣለች አይባልም። ይኸውልህ ዘሌ።
ዝምሽ እንዴ? ምን አስደነገጠሽ?
ኧረ አልደነገጥኩም።
እንዴ ከዚህ በላይ እንዴት ነው መደንገጥ?
ደነገጥኩኝ እንዴ?
እኔን መልሰሽ ጠይቂኛለሽ?
ጠየቅኩሽ እንዴ?
እንዴት እየሆንሽ ነው? ምን ሆነሻል?
ምን ሆንኩኝ?
ምንድን ነው የሚያደነባብርሽ?
ተደናበርኩኝ እንዴ?
እንዴ ነኝ እና አስቴር ምን ሆነሽ ነው?
ኧረ እኔ ምንም አልሆንኩም።
እስቲ ተረጋጊ። ደግሞ ምንድን ነው ከጀርባሽ የደበቅሽው?
የቱ? ይሄ?
የማን ስልክ ነው?
የቱ?
እሱ ነው።
የኔ ነዋ።
ታዲያ ለምንድን ነው እኔ ስታይ ቶሎ ብለሽ የደበቅሽው?
ኧረ አልደበቅኩትም።
ይኸውልሽ፣ ማነው ስምሽ?
እርግብ፣ እርግብ እባላለሁ።
ይህን እድሜ እኮ እኛ አልፈንበታል። እንደውም የእናንተ ጊዜ ደግ ነው፣ ስልክ አለ።
ምን እያልሽ ነው አያቴ?
ከወንድ ጋር አይደለ እንዴ ስታወሪ የነበረው?
እሱማ አዎ።
ስለዚህ አትደንግጪ፣ አይዞሽ፣ ወሬሽን መቀጠል ትችላለሽ እኮ።
እሺ።
በቃ እኔ እጄን ታጥቤ እወጣልሻለሁ። ምክር አደረገችው እንዴ እሽሽ የምትለኝ?
ወይኔ ጉዴ! ስልኩን አልዘጋሁትም እንዴ? Hello ዘሌ፣ በቃ በቃ ቻው፣ በኋላ እደውልልሃለሁ። እሺ?
እኔ ነው?
አዎ፣ እኔም አቮካዶ ጁስ ወዳለሁ። ለእኔም አምጪ።
ምነው አያቴ፣ ለምንድን ነው እንደዚህ የምታይኝ?
አይ ምንም።
አስተያየትሽ ግን የምንም አይመስልም።
መጣችልሽ። እናመሰግናለን።
የአቮካዶ ጁስ እኮ አያቴ በጣም ነው የምወደው።
ቆንጆ።
ዲፋዬ መጣሽ እንዴ?
አዎ መጣሁ። ምን እያደረግሽ ነው?
እያየሽ ትጠይቅኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነቴ ጀምሮ በጣም ነው አቮካዶ የምወደው። አንድ አቮካዶ የአምስት እንቁላልን ያህል ጥቅም ይሰጣል።
ኧረ እንደሱ አይደለም።
እና ምንድን ነው?
እኔ ለማማ አቮካዶ የሰጠሁበት ምክንያት አቮካዶ ውስጥ ያለው monounsaturated fat ለልብ ህመም የሚያጋልጠውን ኮሌስትሮል በመቀነስ ጤናን ስለሚያስተካክልና ለስኳር ህመምተኞች ደግሞ በደም ውስጥ የሚዘዋወረውን triglyceride በመቀነስ ከፍተኛ አስተዋጽኦ አለው።
ኧረ እባክሽ ሌላ የለሽም?
አቮካዶ የደም ግፊትና የደም ዝውውርን የሚያስተካክለውን ፖታሲየም የተሰኘ ንጥረ ነገር የያዘ ሲሆን አንድ አቮካዶ ውስጥ ያለው የፖታሲየም መጠን ሙዝ ውስጥ ካለው በ10% የበለጠ ነው።
አቤት እውቀት! ይህን እውቀትሽን እኮ እንደ ውሃ ፈሰስሽው እባክሽ።
ዝም በይ እባክሽ። አዋቂ ሲናገር ያለ አዋቂ ደግሞ ዝም ነው ማለት ያለብን።
ጎበዝ አስተማሪ ነሽ። ለምን ግርድናውን ትተሽ ትምህርት ቤት አትፈልጊም?
አይ፣ አንዳንድ ስህተቶች ዝም ከተባሉ አደጋ ስለሚያስከትሉ ነው የተናገርኩት። ካስቀየምኩሽ ደግሞ ይቅርታ።
ይቅርታ ትለኛለች እንዴ? ይልቅ እማዬ ቆመሽ ቀረሽ እኮ፣ ለምን አትቀመጭ?
አይ፣ መኝታ ቤት መሄድ አለብኝ።